ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን፣ በአማራ ክልል የእንቅስቃሴ ገደቦች እየታወጀ ነው። የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች ተናገሩ። ንጹሐን ላይ እንዳትተኩሱ፣ አፈግፍጉ፣ ወደ ኋላ ተመለሱ የሚል ትዕዛዝ ተሰጥቶናል። የጦር መሳሪያ ፈቃድ የሚጠይቁ ድርጅቶች ካፒታላቸው ከ50 ሚሊዮን ብር በላይ መሆን እንዳለበት ተደነገገ። ወደ ዝርዝር ዜና እናልፋለን። በአማራ ክልል የእንቅስቃሴ ገደቦች እየታወጁ ነው። በአማራ ክልል ሰሜን ወሎ ዞን የደሴ ከተማ አስተዳደር ጸጥታ ምክር ቤት የከተማዋ ነዋሪዎችና ታክሲዎች ከትላንት ጀምሮ ከምሽቱ 2 ሰዓት በኋላ እንዲሁም ባጃጅ ተሽከርካሪዎች ከምሽት ከ1 ሰዓት በኋላ በከተማዋ እንዳይንቀሳቀሱ ማገዱን የከተማዋ ኮሚኒኬሽን ቢሮ አስታውቋል። የከተማዋ ምግብ ቤቶችና የምሽት መጠጥ ቤቶች ከምሽቱ 1 ሰዓት ጀምሮ አገልግሎት እንዳይሰጡ ታግደዋል። የጸጥታ ምክር ቤቱ ከመንግስት ጸጥታ ኃይሎች ውጭ ማንኛውም ሰው በከተማዋ ጦር መሳሪያ ይዞ እንዳይንቀሳቀስ ከልክሏል። በከተማዋ ገደቦች የተጣሉት ለሕዝቡ ደህንነት ሲል እንደሆነ ተገልጧል። የወልዲያ ከተማ አስተዳደር ከነሐሴ 22 2014 ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ከጸጥታ ኃይሎች በስተቀር ማንኛውም ሰው እንዳይንቀሳቀስ የሚከለክል የሰዓት እላፊ አውጇል። የወልዲያ ከተማ አስተዳደር የከተማዋ ሕዝብ ተረጋግቶ አካባቢውን እንዲጠብቅና ለጥምሩ ጦር ደጀንነቱን አጠናክሮ እንዲቀጥል ዛሬ ጥሪ አቅርቧል። የእንቅስቃሴ ገደብም አውጇል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻው እየተፋለሙ ነው ያለው የወልዲያ ከተማ የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ ይቀጥል ሲል ጥሪውን አቅርቧል። ከተማ አስተዳደሩ የጦርነቱ የፍልሚያ ቦታ እስካሁን ሰዓት ድረስ ከራያ ሜዳ አልዘለለም ያለ ሲሆን ሾልኮ ለማለፍና በወሬ ለመተላለፍ የተደረገው ስልትም እስካሁን አልሰመረም ብሏል። በተያያዘ ዜና የደባርቅ ከተማ አስተዳደር የጸጥታ ምክር ቤት ከወቅታዊ ጸጥታ ስጋት ጋር በተያያዘ የተለያዩ ውሳኔዎችን ማሳለፉን አስታውቋል። የጸጥታ ምክር ቤቱ በከተማዋ ውስጥ የሚገኙ የተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማ መግባት እንደማይቻል ከልክሏል። የባጃጅ ተሽከርካሪዎችም ከምሽቱ 1 ሰዓት በኋላ መንቀሳቀስ እንደማይችሉ፣ ይህን በሚያደርጉ ላይ እርምጃ እንደሚወሰድ አሳስቧል። ሌላው የከተማው ባለ ሆቴሎችና ባለ አልጋ ቤቶች ማንነቱ ያልታወቀ ሰው በድርጅታቸው ሲያጋጥማቸው ለሕግ አካላት ጥቆማ እንዲሰጡ ምክር ቤቱ አሳስቧል።
የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች ተናገሩ። ከቆቦ ከተማ በ50 ኪሎ ሜትር ገደማ ርቀት ላይ የምትገኘው የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች ተናገሩ። ከዩኒቨርሲቲው አስተዳደር ጉዳይ ላይ የተሰጠ መግለጫ ባይኖርም ተማሪዎች በራሳቸው ፈቃድ መውጣታቸውን ከዩኒቨርሲቲው መምህራን ለመረዳት ተችሏል። አንድ የዩኒቨርሲቲ ተማሪ ከቅጥር ግቢው ለቆ መውጣቱን አረጋግጧል። በጉዳዩ ላይ ተጨማሪ ማብራሪያ ለመጠየቅ ወደ ወልዲያ ዩኒቨርሲቲ ባለስልጣናት በተደጋጋሚ ስልክ ቢደወልም መልስ ማግኘት አልተቻለም። የከተማው ነዋሪዎች ግን ተማሪዎቹ ከእናታቸው ቤት ይዘው የመጡትን ሻንጣ አንጠልጥለው ሲጓዙ መመልከታቸውን ይናገራሉ። አንድ የወልዲያ ከተማ ነዋሪ አቅም ያለው በእግሩ እየሄደ ነው፣ አቅም የሌለው ደግሞ ጥላ እየፈለገ ቁጭ ብሎ ሲያዝን፣ ሲያለቅስ፣ ሲተክዝ ነው የምታያቸው ሲሉ ተናግረዋል። ለቁርስ ይሁን ለምን ይዘው የወጡትን ዳቦ ቁጭ ቁጭ ላለ ወታደር ሲያበሉ፣ ውሃ ሲያጠጡ እኔ ባይኔ አይቻለሁ የሚሉ የወልዲያ ነዋሪ የተማሪዎች ሁኔታ በጣም አንጀት የሚሰብር ነው ሲሉ ገልጸውታል። ሌላ የወልዲያ ከተማ ነዋሪ በበኩላቸው ትራንስፖርት የለም፣ ተማሪዎቹ በእግራቸው ለቀው እየወጡ ሲሉ ተናግረዋል።
ንጹሐን ላይ እንዳትተኩሱ፣ አፈግፍጉ፣ ወደ ኋላ ተመለሱ የሚል ትዕዛዝ ተሰጥቶናል። በወልዲያ ከተማና በዙሪያዋ በሚገኙ አካባቢዎች የጦር መሳሪያ የተኩስ ልውውጥ ድምጽ እንደማይሰማ የዓይን እማኞች ይናገራሉ። በወልዲያ አካባቢ ያለውን ሁኔታ ከነዋሪዎች አጣርቻለሁ ያለው የጀርመን ድምጽ ራዲዮ፣ ይሁንና የኢትዮጵያ መንግስትና የትግራይ ኃይሎች የሚያደርጉት ውጊያ ነሐሴ 18 ቀን 2014 እንደገና አገርሽቶ ወደ ቆቦ ሲደርስ በወልዲያ ነዋሪዎች ዘንድም ስጋት መፍጠሩን አምስት የዓይን እማኞች ገልጸዋል። ከከተማዋ ሰው በነቂስ ወጥቷል። ወታደር ደግሞ ግማሹ ይሄዳል፣ ግማሹ ይመጣል፣ አወዛጋቢ ነው ሲሉ የወልዲያ ነዋሪዎች የታዘቡትን ይገልጻሉ። ቆቦ፣ አራዶና ሮቢት ከተባሉት አካባቢዎች በእግራቸው ቀንና ሌሊት ሲጓዙ ቆይተዋል። ወልዲያ ከተማ የደረሱ ወታደሮች ስሜታቸው ያሳዝናል የሚሉት የወልዲያ ነዋሪዎች ንጹሐን ላይ እንዳትተኩሱ፣ አፈግፍጉ፣ ወደ ኋላ ተመለሱ የሚል ትዕዛዝ እንደተሰጣቸው መናገራቸውን አስረድተዋል። በከተማቸው ከፍተኛ የጸጥታ አስከባሪዎች እንቅስቃሴ መታዘባቸውን የገለጹት ሌላ ነዋሪም ከህዝቡ እየሸሸ መኖሩንና ነጋዴዎች ዕቃቸውን እየጠቀለሉ ወደ ቤታቸው ገብተዋል። ህዝቡ ሽብርና ጭንቀት ላይ ነው ያለው በማለት ተናግረዋል። የወልዲያ ከተማ አስተዳደር ከነሐሴ 22 ቀን 2014 ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ከጸጥታ ኃይሎች በስተቀር ማንኛውም ሰው እንዳይንቀሳቀስ የሚከለክል የሰዓት እላፊ አውጀዋል። የከተማው የኮሚኒኬሽን ጉዳዮች ጽሕፈት ቤት እንዳለው ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽት 12 ሰዓት ጀምሮ መንቀሳቀስ እንደማይችል አስታውቋል። የሰሜን ወሎ አስተዳደር መቀመጫ የሆነችው የወልዲያ ከተማ ከቆቦ በ50 ኪሎ ሜትር ገደማ ርቃ የምትገኝ ነች። የኢትዮጵያ መከላከያ ሰራዊት ከቆቦ ለቆ መውጣቱን መንግስት የገለጸው ቅዳሜ ነሐሴ 21 ቀን 2014 ነበር። የአማራ ብሔራዊ ክልል መንግስት ግን ቅዳሜ ባወጣው መግለጫ አሸባሪ ካለው ህወሓት የተቃጣውን ወረራ ለመቀልበስ የሚያስችል አስፈላጊና ተመጣጣኝ ዝግጅት እያደረገ መሆኑን ገልጾ ነበር።
የጦር መሳሪያ ፈቃድ የሚጠይቁ ድርጅቶች ካፒታላቸው ከ50 ሚሊዮን ብር በላይ መሆን እንዳለበት ተደነገገ። ድርጅቶች ጦር መሳሪያ የመያዝ ፈቃድ የሚሰጣቸው ከ50 ሚሊዮን ብር በላይ ካፒታል ካላቸው እንደሆነ በሕግ እንደተደነገገ ሪፖርተር አስነብቧል። ሆኖም ከ50 ሚሊዮን ብር በታች ካፒታል ያላቸው ድርጅቶች ያሉበትን አካባቢ የጸጥታ ችግር ያለበት መሆኑን ካረጋገጠ የጦር መሳሪያ ፍቃድ ሊሰጣቸው እንደሚችል የፌዴራል ፖሊስ ባወጣው መመሪያ ላይ ጠቅሷል። በመመሪያው መሰረት ድርጅቶች ማስፈቀድ የሚችሉትን መሳሪያ ብዛት የሚወስነው የድርጅቱ የስጋት ተጋላጭነት፣ ከመንግስት ጸጥታ ተቋማት ያለው ርቀት፣ የአገልግሎቱ ሁኔታ፣ የካፒታል መጠኑ ናቸው ተብሏል። የፌዴራል ፖሊስ በጦር መሳሪያ አዋጁ ላይ ተመስርቶ ያዘጋጀው መመሪያ የጦር መሳሪያ አስተዳደር አጠቃቀምና ቁጥጥር መመሪያ የተሰኘ ነው ተብሏል። በአዲሱ መመሪያ መሰረት ለግለሰቦች የሚፈቀደው የመሳሪያ አይነት እንደሚኖርበት አካባቢ ይለያያል። ከዞን ከከተማና ከዚያ በላይ ባለ የከተማ መደበኛ ነዋሪ የሆነ ከአነስተኛ ጦር መሳሪያ ውጪ የማይፈቀድለት ሲሆን ከዞን ከተማ በታች ባለ ከተማና የቀበሌ ነዋሪ የሆነ ግለሰብ እስከ ክላሽኮቭ ድረስ ያለ የጦር መሳሪያ ሊፈቀድለት ይችላል ተብሏል። ግለሰቦቹም ፈቃዱን ለማግኘት የጦር መሳሪያ አጠቃቀም ስልጠና ወስዶ የሚሰጠውን ፈተና የማለፍ ግዴታ አለባቸው። የጦር መሳሪያ አያያዝና አጠቃቀም ክህሎትና የአጠቃቀም ብቃት ለማሳደግ የሚዘጋጀው ስልጠና የሚሰጠው በፌዴራል ፖሊስ ሲሆን ስልጠናው እንደ መሳሪያው አይነት ከ5 እስከ 30 ተከታታይ ቀናት ሊቆይ እንደሚችልም መመሪያ ይደነግጋል። ሰልጣኞች ፈቃድ ለማግኘት ከስልጠናው በኋላ የሚሰጠውን ፈተና ከ65% በላይ ማምጣት ይጠበቅባቸዋል። ፈተናውን ያላለፈ ሰልጣኝ በአንድ ዓመት ውስጥ ለሁለተኛ ጊዜ ተፈትኖ ካላለፈ ከስልጠናው ሙሉ ለሙሉ እንደሚሰናበት መመሪያው ላይ ሰፍሯል። በመመሪያው መሰረት አንድ ሰልጣኝ ከዚህ በኋላ ለመሰልጠን ማመልከት የሚችለው ከ2 ዓመታት በኋላ ነው ተብሏል።
የውጭ ዜናዎች። የጀርመን ጉዳይ ሚኒስትር ሀገራቸው ለዩክሬን ድጋፏን እንደምትቀጥል ገለጹ። ዩክሬን ከሩሲያ ጋር ለምታደርገው ጦርነት አስፈላጊ ከሆነ ጀርመን ለመጪዎቹ ዓመታት ድጋፍ ማድረጓ እንደምትቀጥል የአገሪቱ የውጭ ጉዳይ ሚኒስትር አናሌና ቤርቦክ ማስተማመኛ ሰጡ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸውን ጦር ዩክሬንን በጥቂት ሳምንታት ሊቆጣጠር ይችላል ብለው ማሰባቸው ስህተት እንደነበር የገለጹት የውጭ ጉዳይ ሚኒስትሯ ጦርነት ለዓመታት ሲቀጥል እንደሚችል ማስጠንቀቃቸውን ቢልድ አም ዞንታግ የተባለው የጀርመን ጋዜጣ ዘግቧል። እንዳለመታደሉ ሆኖ ዩክሬን በሚቀጥለው በጋ ከወዳጆቿ አዳዲስ ከባድ መሳሪያዎች እንደምትፈልግ መገመት አለብን ሲል የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ተናግረዋል። ሩሲያ በኃይል ቆርሳ የወሰደች የክሬሚያ ግዛት ላይ ዩክሬን የምታቀርበው የይግባኝ ጥያቄም ቤርቦክ ደግፈዋል። ክሬሚያ ዩክሬንን ተችታለች ያሉት ቤርቦክ ሩሲያ ከ8 ዓመታት በፊት በኃይል ገንጥላ ስትወስድ ዓለም አቀፍ ሕግ መጣሷን ጠቅሷል።
በፓኪስታን በደረሰ የጎርፍ አደጋ የሞቱ ሰዎች ቁጥር ከ1000 በላይ ተሻገረ። በፓኪስታን ባለፉት 3 ዝናባማ ወራት በተከሰተው ኃይለኛ የጎርፍ ሳቢያ ሕይወታቸውን ያጡ ሰዎች ቁጥር ከ1000 በላይ ተሻግሯል። በአገሪቱ 4.6 ሚሊዮን ሰዎች በጎርፍ የተጠቁ ሲሆን ከ300 ሺህ በላይ ቤት አልባ ሆነዋል። የመኖሪያ ህንጻዎችና ድልድዮች ከስር መሰረታቸው እየመነገለ ሲያፈርሳቸው የታየው ጎርፍ ከሀገሪቱ አቅም በላይ በሆኑ ፓኪስታን ከዓለም አቀፉ ማህበረሰብ እገዛ ትጠይቃለች ተብሏል። ባለፉት 24 ሰዓት ብቻ 119 ሰዎች በጎርፍ ሳቢያ ሕይወታቸውን እንዳጡ የፓኪስታን ብሔራዊ የአደጋ አስተዳደር ባለስልጣን አስታውቀዋል። በባለስልጣኑ መረጃ መሰረት በዝናባማ ወራት በተከሰተው ጎርፍ ከሰኔ የመጀመሪያ ሳምንት ወዲህ ብቻ የተገደሉ ሰዎች ቁጥር ከ1033 በላይ ደርሷል ተብሏል። የሀገሪቱ ወታደሮችና የአደጋ ጊዜ ሰራተኞች መፈናፈኛ ያጡ ዜጎችን ለመታደግ ሲታገሉ ኃይለኛ ዝናብ ያስከተለው ጎርፍ መንደርተኞችንና በማሳ ላይ የነበረ ሰብል እየጠራረገ መውሰዱን አሶሲየትድ ፕሬስ ዘግቧል። የፓኪስታን ሴናተር ሼሪ ራህማን አገራቸው ከባድ የከባቢ አየር ለውጥ ዳፋት እንደገጠማት ገልጸዋል። የአገሪቱ የከባቢ አየር ለውጥ ሚኒስቴር የሆኑት ራህማን እንደሚሉት ፓኪስታን የገጠማት የጎርፍ አደጋ ባለፉት አስርት ዓመታት ከታየው ሁሉ የከፋ ነው ብለዋል።
አልሸባብ ኬንያ ላይ ዛተ። የሶማሌው ነውጠኛ አልሸባብ በኬንያ ላይ ጥቃት ሰነዝራለሁ ሲል የዛቻ መግለጫ ማውጣቱን የሶማሊያ ዜና ምንጮች ዘግበዋል። አልሸባብ ቀጣዩ የኬንያ ፕሬዝዳንት ኬንያ በሶማሊያ ያሰማራቻቸውን ወታደሮች ካላስወጡና ኬንያ ሶማሌ ላይ ያላትን የውጭ ፖሊሲ ካልቀየሩ በኬንያ ላይ ጥቃት አደርሳለሁ በማለት ነው የዛተው። ኬንያ በአፍሪካ ህብረት የሰላም ማስከበር ተልዕኮ ስር በርካታ ወታደሮች አሏት። አልሸባብ ባለፉት ዓመታት በናይሮቢና ሌሎች አካባቢዎች የበርካቶችን ሕይወት የቀጠፈ ተደጋጋሚ ጥቃቶችንም አድርሶ አልፏል። ውድ ቤተሰቦቻችን፣ ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።